አሳይተውን የነበረች ያሳዩን ልጅ ስለሆነች የመሰለንን አስተያየት ደግሞ በራሳችን መንገድ የመናገር መብት አለን። ቪዲዮ ብትሰራ ቪዲዮ ባትሰራ who cares? የኔ ፍቅር፣ ያየሁትን ነው እንጂ የእነሱን ጓዳ ጎርጉሬ አይደለም እኮ እንዴ። ስለ ኢክራም የማያውቃል እንዴ? ስለ ኢክራም history የማያውቃል እንዴ? ሚዲያ ላይ አለ እንዴ guys? አለ ወይ? የሶስት የሁለት ልጆችን የሶስት ልጆቹ ሚስት እያለቀሰች ስትመጣ ሚዜ ተብዬዎቿ እየወጡ ምን ነበረ እንዴ መልስ ሲሰጡ የነበረው ቤተሰብ? እናንተ ግን እኔ ግን እዚህ ሚዲያ ላይ ያላችሁ ሰዎች እንደው እንደናንተ እኛም short memory ነው እንደ የምንመስላችሁ ግን ቤተሰብ? እቺ እህታችን ስታገባ የዛኔ የልጁ እናት የልጆቹ እናት መታ ትዝ ካላችሁ ታስታውሳላችሁ። Group ጓደኝ የእሷ የዛችኛው የሚስቱ ጓደኞች እየመጡ ሲያወሩ ሲናገሩ እዚህ ጋር ሚዜ የነበሩት ሚዜ ነን የሚሉት እንዴት ቲክቶኩን እንዳንቀጠቀጡ ታስታውሳላችሁ ታስታውሳላችሁ?
የእሷ ትንሽ ለየት የሚያደርገው አረብ ሀገር ሆና ራሷን ቤተሰቧን መጠበቅ፣ ማስተዳደር፣ መለወጥ ስትችል እንግዲህ ፍቅር እውር ነው። ከባለትዳር ጋር ፍቅር መሰረተች። ከፍቅር አልፎ ደግሞ ሰርጋቸው በቃ እኔ እንጃ በጣም መነጋገሪያ ነበር በዛ ሰዓት ታውቃላችሁ። ዱባይ ላይ በአንድ እግሩ ቆሞ ነበረ። ያልተጠራ የመዳብ ቅመም ወንዱም ሴቱም የለም በዛ ሰዓት። ሁሉም አጨብጫቢዋ ነበረ። ሁሉም ከጎኗ ነበረ። ሁሉም ደጋፊዋ፣ በቃ ያልፖሰተው ሰው የለም። በዛ ሰዓት ደግሞ በሰርጓ ጊዜ ደግሞ ያልሄደ ህዝብ የለም፣ ያልተጠራ ህዝብ የለም። በቃ ሚዜዎቿ፣ ጓደኞቿ በጣም ምን እንጃ። እና ትንሽ ከ6 ወር በኋላ ደግሞ እንግዲህ ልጁ ባለትዳር እንደሆነ ያው እያወቀች ነው እንግዲህ የገባችበት። ከገባችበት በኋላ ደግሞ እንግዲህ ሳይስማሙ ቀርተው ተለያዩ። ብዙም አልቆየችም እንግዲህ ወደ ሀገር ገባች። ሀገር ላይ በጣም ብዙ ችግር ደረሰባት። እንዳያቸዋት ነው ያቺ የምትመስል አበባ እምቡጥ የመሰለችዋ አገሯ ላይ ገብታ እንግዲህ በዚህ ደረጃ ማየት በጣም ይከብዳል። ምክንያቱም ከራሷም ከምንም ሳትሆን ከገንዘቧም ሳትሆን ማለት ነው። እና ለምለም የተንቢ ለምታደርጊያቸው መልካም ስራዎች ፈጣሪ ይክፈልሽ። አንቺ በመልካምነት አስበሽ ነው። አንቺ አይምሮሽ ላይ ምንድን ነው ያለው? ሰርቶ መለወጥን ነው። እሷ ደግሞ አልፈለገችውም ይመስለኛል። ሰርቶን መለወጥ አልፈለገችውም። እርዳታ ነው የፈለገችው ከአንቺ ይመስለኛል። ጥሬ ብር እንድሰጫት ነበር የፈለገችው። እና ስልኳን ደግሞ በወንድ ልጅ አስነሳታለች ብላለች። ለምለም የተንቢ ስራዋን ትታ ለአንድ ሰዓት ዋጋ የምትከፍለዋ ለምለም የተንቢ እንግዲህ ለኢክራም ስትል ሀዋሳ ድረስ ሄደች። እንግዲህ ሀዋሳ ላይ ስትጠብቃት የለ ስትጠብቃት የለ፣ ስትደውልላት በወንድ ልጅ አስነሳች። ለምለም ዋነኛ ነገር እንደማንም ሰው ነይ ቡታጀራ ድረስ ነይ ማለት ትችል ነበረ። ግን ይህንን አላረገች። ምክንያቱም ልጅቷ ችግር ላይ ናት፣ challenge ላይ ናት ያለችው። የመሳፈሪያ ላይኖራት ይችላል፣ የጉዞ ላይኖራት ይችላል፣ ብዙ ነገር አስባ ሊሆን ይችላል። ስለዚህ እኔ ለምን በቀላሉ ያለችበት ቦታ አልሄድም፣ ለምን ስለ ስራ አላወራትም ብላ ነበር ከቡታጅራ ተነስታ እስከ ሀዋሳ ድረስ ተሳፍራ ሄደችበት ምክንያት ማለት ነው። ግን ስትሄድ ምንድን ነው የጠበቃት? ወንድ ልጅ አነሳ ማለት ነው። እና አንዳንድ ጊዜ ለራሳችሁ ተብሎ ለሰው ለማገዝ ሲሞክር ጊዜ የምትገፉ ሰዎች እና ሁለት ደግሞ እንደዚህ የሚዲያ ጥቃቅን ሳንቲሞች ፈልጋችሁ የምትመጡ ሰዎች እንግዲህ ፈጣሪ ልቦና ይስጣችሁ። የሰው ልጅ ጤና ካለው ሰርቶ እንደ ማግኘት የእውነት ሰጪ ማነው ተቀባይ ከመሆን ሰጪ መሆን ትልቅ ነገር ነው። እና ለምለም ባላት ነገር በቃ ጥሬ ገንዘብ አልሰጥሽም ብላታለች፣ አፍ አውጥታ ማለት ነው። ጥሬ ገንዘብ አልሰጥሽም፣ ያለኝ ስራ ነው፣ ስራ እንድትሰሪ አደርጋለሁ፣ ከድርጅቴ እቃዎች እሰጥሻለሁ በነፃ። ገብቷችኋላ። አንድ እቃ የለምለም የተንቢ እቃዎች ከ100 ከ200 ሺህ ብር በላይ ናቸው። በተለይ አረቢያ መጅሊሶች ማለት ነው። እና እነሱን እሰጥሻለሁ፣ በነፃ ሚዲያሽ ላይ ታስተዋውቂያለሽ። ብዙ ተከታይ ነው ያለሽ፣ ብዙ follower ነው ያለሽ። ጊዜው የሚዲያ ነው። በሚዲያ ብዙ ነገር መስራት ይቻላል። በዛ ላይ ደግሞ famous ነሽ፣ ተጽዕኖ ፈጣሪ ነሽ። ስለዚህ እቃዎቼን እሰጥሻለሁ፣ አንቺ ደግሞ ወስደሽ ኦንላይን ትሸጫለሽ፣ ትርፍ የጋራ ብላ እንግዲህ ይህንን ነበር ያለችው። አይ ኢክራም ደግሞ በፍጹም ይሄን አልፈልግም፣ ጥሬ ገንዘብ ነው የለመደችው። እሷ መስራት አትፈልግም። ራሷን አኳኩላ እንደ በፊቷ እንደ ዱባይ በነፃነት መኖር ነው የምትፈልገው። ይሄ ደግሞ አይሆንማ حبيبتي፣ ኢትዮጵያ ውስጥ ሰርተሽም መኖራችም ሰርተሽ መኖር አትችም። ይኸው እኛም ተሰደናል። ስንት ዓመት ስደት ሰርተን ኢትዮጵያ መኖር ሲያቅተን ወደ ስደት ድጋሚ መጥተናል እና በዚህ ደረጃ ራስሽን ባታዋርጂ መልካም ነው ላለው። የማትበላ ወፍ ቻናል ላይ ናችሁ ያላችሁ share፣ subscribe፣ comment በማድረግ የአረብ ሀገር ሴቶች በተለይ አበረታቱኝ የሀገሬ ልጆች እላለሁ።